ከእጅ ንክኪ ነፃ በሆነ ጸበል መቀበያውን ቋቱን ሰርተን፣ ገንዳውን በሴራሚክ ሰርተን፣ የቴራዞና የ landscape ስራ ነበረ። ሙሉ ሰማዕቱ ቅዱስ ጊዮርጊስ ጋር ያለው አሁንም መታየት ስለሚችል ያው ቪዲዮ ላይ ከነ ሴራሚኩ ከነ ቴራዞ ጭምር ሙሉ በሙሉ አልቋል። አራተኛ
Finishing ኡ ቤተክርስቲያኑ ተጠናቆ ታቦተ ሕጉ ከነበረበት መቃኞ ቤተክርስቲያን ሐምሌ 7 ቀን ወደ አዲሱ ህንፃ ቤተክርስቲያን ገብቶ በጥሩ ሁኔታ ስዕል አድኖውም ተለጥፎ ተጠናቆ
ስቅለቱን ስታይ በአካል ያለ ነው የሚመስልህ። ቪዲዮ ላይ ያዩታል። በጣም ነው የሚያስፈራው፣ በጣም ነው የሚያምረው እና የምዕመናን አዳራሽ ሙሉ በሙሉ ከነምንጣፉ ዲዛይኑ ላይ ባሳየ ነው 100% በሚባል ሁኔታ ከነ ቬንቲሌተሩ ሳይቀር ያው ሴራሚኩ እያንዳንዱ ነገር የተሰራበት perfection በጣም ደረጃውን በጠበቀ መልኩ የተሰራው በጣም ነው የሚያምረው። በጣም ከምነግርህ በላይ።
የጸበሉ አዳራሽ column ላይ የሚታዩ ስም ዝርዝሮች አሉ። እነሱስ ምንድን ናቸው?
በጣም ጥሩ። እነዛ ጸበል የወጣበት ሙሉ በሙሉ ቦታው ባለቤት ግለሰብ ነው። ስለዚህ ይሄስ እንዴት ይፈታል የሚለውን ነገር በጣም አስብ ነበረ እና ማን ነው ምንድነው ሙሉ መረጃውን ይዣለሁ። ሙሉ መረጃ ሰብስቤ ነበር እና እዚህ ውስጥ አትግቡ፣ ተው፣ አትችሉትም፣ አትፈቱትም። ብዙ ሰው ሞክረዋል። ከአጥቢያ ቤተክርስቲያን እስከ ወረዳ፣ ከወረዳ እስከ አገረ ስብከት ድረስ፣ ከታች ካህናት እስከ ጳጳሳት ድረስ ደርሻለሁ። በምን አቅማችሁ ልትፈቱት ነው ነበር ያለ ስለት ነበር። ያን አሳካልኝ። 1.1 ሚሊዮን ብሩን ከራሴ አስራት ያወጣሁት ነው ከግሌ። 500 ሺህ ብሩን የወንድሜ ከእህቴ ጋር ሆነው የሸፈኑልኝ ነው። ቤተልሔሙ ሙሉ በሙሉ ከነ አጥሩ ከነ ሴራሚኩ ከነ ቴራዞ ሙሉ ግቢውን ከነ ብረት አጥሩ ሳይቀር ሙሉ በሙሉ ተጠናቋል። ሁለተኛ ድልድዩ ከነ handrail ኡ ሙሉ በሙሉ ተጠናቋል። በጣም 3.4 ሚሊዮን ብር አካባቢ ማለት ነው። ከዛ ላይ 400 ሺህ ብሩን አስቀርቼ 3 ሚሊዮን ብሩን ለሰውየው ሙሉ በሙሉ ክፍያውን ፈጽመን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የክርስቶስ ሰላምና ፍቅር ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። ዛሬ ከወንድማችን በረከት ጋር ስለ በርሜል ቅዱስ ጊዮርጊስ አዲስ አዲስ ነገሮችና መረጃዎችን ልናደርሳችሁ ተገኝተናል። እስቲ በበርሜል ቅዱስ ጊዮርጊስ ላይ የተጀመሩ ፕሮጀክቶች ምን ደረሱ፣ ፍጻሜያቸውስ ምን ሆነ የሚለውን ወንድማችን በረከት በዝርዝር የሚያስረዳን ይሆናል። በቀጥታ ወደ ወንድማችን በረከት ወስዳችኋለሁ። ቤኪ እንኳን ደህና መጣ።
እንኳን ደህና ቆያችን።
መልካም። እሺ፣ ከዚህ በፊት በርሜል ቅዱስ ጊዮርጊስ ላይ የተጀመሩ ብዙ ፕሮጀክቶች ነበሩ። ያው እነዛ ፕሮጀክቶች ብዙ ጥያቄዎችን አስነስተዋል። ብዙም ሰጣ ገባ ውስጥ የገባንበት ጉዳይ ብዙ ነበረ። ነገር ግን መሬት ላይ ያለው ነገር ምንድን ነው የሚለውን ደግሞ ከዚህ በፊትም በቪዲዮ አሳውቀን ነበር። አሁንም ደግሞ ምን ላይ ደረሱ፣ ትክክለኛው ነገር ምንድን ነው፣ አሁን ላይ የተጀመሩት ነገሮች በዛ በተፈጠረ ሰጣ ገባ ቆሞ ቀረ ወይስ ደግሞ ተጠናቆ ፍጻሜው መቼ ይሆን የምናየው የሚሉ ጥያቄዎች ብዙ ጥያቄዎች አሉ። እኔ ጋም አንተ ጋም የሚመጡና እንደ ማህበር ያው እንደ ሚዲያ እንደ ማህበር ትልቁ ጥያቄ ሊያስነሳብን የቻለው ነገር ምንድን ነው? አንተ ስራ ጎን ለጎን ሆነን የሚዲያ ሽፋን መስጠታችን ነው። ስለዚህ አሁንም ደግሞ እነዛ በሚዲያ ያንተን ስራ ያዩ እህቶች ወንድሞች ዛሬም ጥያቄያቸው አልቆመምና ዛሬስ ምን እንበላቸው? በምን መጣህ?
አሜን። በጣም አመሰግናለሁ። ስራዎቹ ከብዙ በጥቂቱ የገባናቸውን ሰባት ፕሮጀክቶች አንድ እንዲሁም surprise በሚሆን መልኩ ትልቅ ስራ ጨምረንበት እጅግ እጹብ ድንቅ በሆነ መልኩ ስድስቱ ተጠናቆ ሁለት ይቀረናል። እሱም በሂደት ላይ ነው። በዚቻ ሰዓትም እየተሰራ ነው ያለ ነው። እንደ ጥያቄና ብዙ ጥያቄ ያስነሱ ላልካቸው ጥያቄዎች እውነት ለመናገር ጥያቄው ምናልባት ከማን እንደተነሳ ባላቅም እኔ ጋር የቀረበ ጥያቄ የለም። ለምን ከጀመርን ጀምሮ እስካሁን ድረስ ከሚመለከታቸው አካላቶች ጋር ቤተክርስቲያኑን ከወከሉት ግለሰቦችም ተሳታፊዎችም አልፎም ተርፎ ደግሞ የሰበካ አባላቶች፣ ልማት ኮሚቴዎች ከነሱ በኩል ጥያቄ ካልመጣብኝ እኔ ጥያቄ የለብኝም።
ስራዬም በአግባቡና በተገቢ መልኩ እንዲሁም ፍቅር በተሞላበት አስደሳች በሆነ በየቀኑ አዳዲስ ነገር እያየን በጣም ተደራጅተና ተጠናክረን እየሰራን ያለ ነው እንጂ እኔ ጋር የመጣ ምንም አይነት ጥያቄ የተቋረጠም ምንም አይነት ስራ የለም። ከጀመርንበት ቀን ጀምሮ እስከ ዛሬ ድረስ እስካሁኗ ሰዓት ድረስ ስራው እየተሰራ ነው።
መልካም እሺ። በመጀመሪያ ጊዜ እንግዲህ የበርሜል ቅዱስ ጊዮርጊስ ላይ ያለውን structure ወይም ዲዛይን ሰርተህ ይዘህ ስትመጣ በጣም ደስ በሚል ሁኔታ ብዙዎች አይተውት ተደስተውበት እኔም ደግሞ ይሄ ተሰርቶ ማየት እፈልጋለሁ ብዬ የተናገርኩበት ጊዜ ነበርና አሁን የዛ ጊዜ መጀመሪያ ካቀረብከው ዲዛይን ውስጥ ምን ምን ተሰርቷል? በቀጥታ ወደ ሀሳቡ መግባቱ ስለሚሻል ማለት ነው።
በጣም ጥሩ፣ በጣም አመሰግናለሁ። በመጀመሪያ ደረጃ እዛ ስንመጣ እኔ የሄድኩበትን ዓላማ ከፊት ባለፉትን ቪዲዮዎች ገልጬዋለሁ። ቤተልሔምና ድልድዩን ለመስራት ብቻ ነበረ። ግን እግዚአብሔር ይመስገን ሰማዕቱ ቅዱስ ጊዮርጊስ ፍቃዱ ሆኖ ግን ስራው ወደ 8 ስራ የማደግ ሁኔታዎች ተፈጥረዋል። 8 ስራዎችን ጀምረናል ማለት ነው። ከስምንቱ ስድስቱ ተጠናቋል። እንግዲህ እኔ ከጊዜም ከገንዘቤም አስራቴንም ጉልበቴንም ለማውጣት ለ3 ወር ነበር የሄድኩት። አሁን ያው ጊዜውን በግርድፉ ስንቆጥረው ስራ ከጀመረን 9 ወሩን ሞላ ማለት ነው። እና በዚህ 9 ወር ውስጥ የተሰሩ ስራዎች ግን እጅግ እጹብ ድንቅ ናቸው። ይሄን ብለህ ለመግለጽ በሚቻልና በሚታይ በሚዳሰስ ሁኔታ ማለት ነው። አንደኛ ቤተልሔሙ ሙሉ በሙሉ ከነ አጥሩ ከነ ሴራሚኩ ከነ ቴራዞ ሙሉ ግቢውን ከነ ብረት አጥሩ ሳይቀር ሙሉ በሙሉ ተጠናቋል። ሁለተኛ ድልድዩ ከነ handrail ኡ ሙሉ በሙሉ ተጠናቋል። በጣም በሚያምር ሁኔታ ድልድዩ ከነ ሴራሚኩ ሳይቀር ማለት ነው። ከቤተ ክርስቲያኑና
ከቤተልሔሙ
የሚያገናኘው ድልድይ ሙሉ በሙሉ ተጠናቋል። ሶስተኛ ደግሞ ማለት ነው የምዕመናን አዳራሽ ሙሉ በሙሉ ከነ ምንጣፉ ዲዛይኑ ላይ ባሳየ ነው 100% በሚባል ሁኔታ ከነ ቬንቲሌተሩ ሳይቀር ያው ከዚህ በፊትም በሌሎች ባለፈው ቪዲዮ ላይ አሳይተናል ጫፍ ጫፉን፣ እሱንም ሙሉ በሙሉ አልቋል። ሶስተኛ። አራተኛ የሰማዕቱ የቅዱስ ጊዮርጊስ መታሰቢያ ሐውልት ነው። እሱን ደግሞ ሙሉ በሙሉ አልቆ ከስር የቴራዞና የ landscape ስራ ነበረ። ሙሉ ሰማዕቱ ቅዱስ ጊዮርጊስ ጋር ያለው አሁንም መታየት ስለሚችል ያው ቪዲዮ ላይ ከነ ሴራሚኩ ከነ ቴራዞ ጭምር ሙሉ በሙሉ አልቋል። አራተኛ። አምስተኛ ዋናውና ትልቁ ፈታኝ የነበረው እውነት ለመናገር ማካበድ ካልሆነብኝ ትልቁ ረጅምም ጊዜ ከወሰደብን ትልቁ ስራ የጸበሉ አዳራሽ ነው። የጸበል ቦታው አዳራሽ እጅግ ውብ በሆነ መልኩ ዲዛይኑ ላይ ካሳየነው በተሻለ ራሱን በቻለ ቤተክርስቲያን ነው የሚመስለው። በል እውነት ማጋነን አይሆንብኝም። በጣም የተደሰትኩበት በጣም የኮራሁበት እንጃ በቃ ከስራዬ ውስጥ ደስ ያለኝ ትልቁ ስራ አንዱ እሱ ነው ብዬ አስባለሁ። እናም ደግሞ በጣም ዋጋ አስከፍሎናል፣ በጊዜም በጉልበትም በሰዓትም። አንደኛ ነገር ያ ስራ ትልቁ ፈታኙ ነገር ምን አለ መሰለ፣ የምንሰራው ብዙ የበዓላት ቀኖች አንገባም። ጸበል ቦታው ቅዳሜን ጨምሮ ቅዳሜ ሙሉ በሙሉ አንገባም፣ እንደ ሰንበት ስለሆነ ማለት ነው። ከሌሊት እስከ 6 ሰዓት ከቀኑ ስራ አንገባም። ጸበልተኞች አሉ
እየተጠመቁ ስለሚሰራ ማለት
እየተጠመቁ የግንባታ ስራውን ካልሆነ በስተቀረ የከንች ስራውን የብረታ ብረት ስራውን ብየዳ ከላይ ለመስራት ስለማይመች ሰዎች ራቁታቸውን ነው የሚጠመቁት ታስረው። ስለዚህ ሰዓቱ ስለሚገርም እስከ 6 ሰዓት አንሰራም። የሚገርም 6 ሰዓትም ጠብቀን ፀሐዩ ደግሞ ሙቀት ይሆንና ብረቱን እንዳትይዘው ያደርጋል።
ይግላል
ይግላል በጣም እሱም ሌላ ፈተና ይሆንብናል። እና እስከ ምሽቱ 2 ሰዓት የምንሰራበት ቀን አለ። ከ10 ሰዓት ከ9 ሰዓት ጀምረን ማለት ነው። እጅግ ፈታኝ በጣም challenge ያደረገን ስራ ቢኖር የጸበል ቦታው ነው። ግን እግዚአብሔር ይመስገን እጅግ በሚያምር ሁኔታ ማንም ሄዶ ቢያየው የሚያኮራ እንጃ ካሰብኩት በላይ እዛም ላይ የተሳተፉ ሰዎች እጅግ እጹብ ድንቅ ድንቅ የሚባሉ ሰዎች ተሳትፈውበታል። እና በጣም ከወደድኩት ካቆየንም ትልቁ ስራ አምስተኛው የጸበሉ አዳራሽ ነው። ጸበል ቦታው ከተሰራበት አንደኛውና ዋነኛው ነገር ጸበል ቦታ ከእጅ ንክኪ ነፃ የሆነ የጸበል መጠጥ እንዲዘጋጅ በፊት ዲዛይን ላይ የገለጽነውና ያሳየነው ነገር ነበር። ያን የጸበል ቦታ ከእጅ ንክኪ ቋት እንሰራለን ያልነውን የመጀመሪያ የተለቀቀው ቪዲዮ ላይ አለ አይደል? እሱን ከእጅ ንክኪ ነፃ በሆነ ጸበል መቀበያውን ቋቱን ሰርተን ገንዳውን በሴራሚክ ሰርተን።
ጸበል ማሳረፊያ ለብቻ፣ የጸበል መጠመቂያውን ለብቻ ሙሉ በሙሉ በሴራሚክ አድርገን፣ እንዲሁም ጸበል ቦታው ራሱ ማለት ነው ከስር ጸበሉ እያነሰ ነበር። ከቀን ወደ ቀን እንዴት ነው እያነሰ ነው እየቀነሰ ነው የሚባል ነው ወሬዎች ነበሩ ካስታወስ። ስለዚህ ምን ሆኖ ነበር መሰለ፣ ወደ ጎን የጸበሉ ጉድጓዱ ወደ ጎን ወደ ጎን ተበልቶ ነበር። እናም በተለያየ ጊዜ ደግሞ የመቀመጫውን ቦታ የተለያየ አርማታ ተጨማምሮበት ነበር እና ጸበሉ እዛ ውስጥ ይገባል። እኛ ጋር የሚመጣው ጸበል ግማሹ ነው ማለት ትችላለህ። ስለዚህ ምን አደረግን? ብዙ ሰዎች የተሳተፉበት እጅግ አስደሳች የነበረ ቀን ነው። ቪዲዮ ላይ ያዩታል እሱንም። እና ሙሉ ጸበልተኛ ብዙ የበረከት ስራ ተሳትፎ ማለት ነው ሙሉ ወደ ታች 2 ሜትር ያህል፣ ሜትር ከ50 እስከ 2 ሜትር የሚያክል ርቀት ወርደን ያ ወደ ጎን የሚገባበትን ወደ ስር የተበሉትን ትቦች ሙሉ በሙሉ በአርማታ ከታች እስከ ላይ ድረስ ሞላ ነው። So ከዛ ውስጥ ወደ ላይ ይመጣ የነበረው ጸበል በበፊቱ ልክ ሆኗል። አሁን እጅግ ኃይሉን ጨምሮ ማመን አትችልም። በቃ እንዴት እንደሚያምር፣ እንዴት እዛ ውስጥ ከዚህ በኋላ የገባ ሰው ሳይሰወር ይወጣል የሚባልም አይመስለኝም። አሁን ካለው ነገር አንጻር በጣም ኃይሉን ጨምረዋል። እጅግ እጅግ ነው የሚያምረው። በቃ በጣም በሚያምር ሁኔታ ያ ነገር ተሰርቶ አልቋል። ሙሉ ሴራሚክ፣ ሙሉ ቴራዞ ለብሰዋል። ሞዛይክም የሞዛይክ ስዕል አድኖችም ሁሉ ገብተውለታል። ውስጡ ያሉትን ስዕል አድኖች ስቅለቱ ብታየው በጣም እጅግ ይገርማል። አንድ እህትም እንደዚሁ የመድኃኔ ዓለምን ስዕል ብላ ሀሳብ ስታቀርብ እኚህ ደግሞ በስቅለት ቀየር ነው። እጅግ የሚያምር ስቅለቱን ስታይ በአካል ያለ ነው የሚመስልህ። ቪዲዮ ላይ ያዩታል። በጣም ነው የሚያስፈራው፣ በጣም ነው የሚያምረው እና ሙሉ በሙሉ በስዕል አድኖ። በፊት እኛ ስንታሰር እኔ ራሴ ወይ ወደ ምስራቅ ወደ ምዕራብ ስዕል አድኖ ያለው ወደ ምስራቅ ብቻ ነበር። በምዕራብ በሰሜን በደቡብ የለም። ስለዚህ እኔ ሁሌ መታሰር የምፈልገው ካለው ፍራቻ አንጻር በስዕል አድኖች በኩል ነበር። አሁን ግን በሁሉም በአራቱም ማዕዘን ሙሉ ስዕል አድኖ በጣም በሚያማምሩ ፍሬሞች፣ ውድ ውድ በሆኑ ፍሬሞች ሙሉ ተገጥሞለታል። በአራቱም ማዕዘን ብትታሰር እንግዲህ የፈለግከውን ቅዱሳን ብትጠራ የምትማጸንባቸውን አማላጆቻችን የምንላቸው ሰማዕታቶች ሁሉ እንዲኖሩት አድርገን በጣም ሁሉን ያካተተ አድርገን በሚያምር ሁኔታ አዘጋጅተን ሰርተን ጨርሰነዋል። ጸበል ቦታው በጣም ያምራል። እንዴት ብዬ እንደምነግርህ ቃላት የለኝም። ለእኔ በጣም በጣም እዛ ቦታ ላይ እኔ እንጃ በዚህ ልክ ሰማዕቱ ቅዱስ ጊዮርጊስ በዚህ ፍጥነት እኔ ያ ቦታ አልቆ አየዋለሁ አልነበረም፣ እሱንም ሰራለሁ አልነበረም። እኔ ቤተልሔሟን ከዛ የጎጆ ቤት ጎጆ ውስጥ ነበር የታውቃለህ፣ እስቲል ነው አለ በቦታው ላይ ጎጆ። ከዛ ውስጥ ወጥቶ ወደ አሁን ወደ ተሰራው እንዲሆን እንጂ እነዚህ ሌሎች ሰዎች ይሳተፋሉ ነበር የኔ እቅድና ሀሳብ። እግዚአብሔር ፈቅዶ ሰማዕቱ ፈቅዶ ግን እነዚህን ተጨማሪ ሰባት ስራዎች ላይ አንዱንም ደግሞ እጅግ surprise የሚሆን ስምንተኛውንም እንድንፈጽም አሳክቶልን እዚህ ላይ ደርሰናል። አምስተኛውን ላይ ቀጥል። እሺ ጥያቄ።
አሁን እዚህ ጸበሉ ላይ ድልድይ የሚመስል የተቀመጠ ቋት አለ። ምንድን ነው እሱ? ሰው የት ነው የሚጠመቀው?
ያ የነበረበት ቦታ እንዳለ አሁን ቪዲዮ ላይ ያዩታል። ሙሉ በነበረበት ነው። ይሄ ድልድይ የሚመስለው አንደኛው ጸበል ማሳረፊያ ነው። ጸበሉ ልክ ከተቀበልን በኋላ ራሱን በቻለ ገንዳ ውስጥ ያርፋል። መቀበያ አለው። ከእጅ ንክኪ ነፃ ነው። ከዛ ውስጥ ደግሞ በፓምፕ ወደ ሮቶ ይሄዳል። ሮቶ ራሱን የቻለ 10 10 ሺህ ሊትር ነው። አንዱ ለ1000 ሰው የሚችል ነው። ስለዚህ ወደ ሮቶ በፓምፕ ይገባል። ከፓምፕ ግን በ line በመስመር አድርገን ከግቢ ውጭ ነው ያደረግነው። በፊት ጸበሉን ለማውጣት ሴቶች ሲጠመቁ ጸበሉን ሊያወጡ የሚመላለሱ ወንዶች አሉ። እነሱ ሲገቡ በተወሰነ መልኩ ትንሽ ጥሩ ያልሆነ feeling አለ። ያን ለማስቀረት በ line ከሮቶ ላይ ወደ ውጭ አውጥተነዋል። አሁን ሰው ጸበሉን ከውጭ ይቀዳል፣ ወደ አስፈላጊ ወደሚጠጣበት ቦታ ይዞ ይሄዳል ማለት ነው። ስለዚህ ያ ያይኸው ድልድይ የሚመስለው ነገር ጸበል ማሳረፊያ ነው። ማጽጃ አለው፣ ራሱን ማስወገጃ አለው። ሙሉ በሙሉ በሴራሚክ ነው። በጣም ደረጃውን በጠበቀ ንጽህናውን በጠበቀ መቀበያው ቋታችን ራሱ በአልሙኒየም ነው የተሰራው። ሙሉ በሙሉ ምንም ይዘጋል ብለህ የምታስበው አይደለም። እግዚአብሔር በረዳን መጠን በተወሰነ መልኩ ይሄንን የጤናውን ችግር ያባብሳል የተባሉት ነገሮችን ለማስቀረት በተወሰነ መልኩ አንድ እርምጃ ሄደናል ብዬ አስባለሁ።
ስለዚህ አሁን እኔ አንተ በገለጽከው እኔ በገባኝ መጠን ይሄ ቋቱ ተነሼ ነው ማለት ነው።
ይሄ ማታ ላይ ቋቱ ጸበሉን እስኪሞላ ድረስ ያው ማታ ጠመቃ የለም አይደል? ማታ ትገጥመዋለህ፣ ሞልቶ ያድራል። ያንን ደግሞ በፓምፕ ይጫናል ወደ ሮቶ ማለት ነው። ስለዚህ ሌሊት 9 ሰዓትም 10 ሰዓትም በፈለከው ሰዓት ልክ እንደዚሁ table ነው፣ ብድግ አድርገህ ማስቀመጫ ቦታ አለው፣ እዛ ታስቀምጠዋለህ። ማታ አሳሪ ፈቺዎች ገጥሞት ሞልቶ ያድራል፣ ጠዋት ያነሱታል።
ሰው እስከ ዛሬ በነበረው አጠማመቅ አገልግሎቱ ይቀጥላል ማለት ነው።
100% ምንም የተለየ ነገር የጨመርነው ነገር በአጠማመቅ ስርዓት ውስጥ የለም።
መልካም።
ነው የሚቀጥለው።
ይሄ የጸበሉ አዳራሽ እስከ ዛሬ ለምሳሌ ዝናብም እየዘነበ ከሆነ ሰው ታስሮ ዝናብ ይመተዋል። ፀሐይም ከሆነ ሰው ታስሮ ፀሐይ ይመተዋል ጸበሉ እስከሚመጣ ድረስ። እንደውም በጭራ እየተርገፈገፈ ሰዎች በጣም ከሙቀቱ የተነሳ አየር ንፋስ እንዲያገኙ ተብሎ አስተባባሪዎች በጭራ ሁሉ እያርገበገቡ ነው ሰው ታስሮ የሚጠብቀው። ስለዚህ አሁን ላይ ሙሉ በሙሉ ጸበሉ በአዳራሽ ውስጥ ሆኗል።
ሙሉ በሙሉ በአዳራሽ ውስጥ ሆኗል።
ስንት ካሬ ላይ ነው ያረፈው? የተሰራበትስ ቆርቆሮ material እነዚህን
በጣም በቪዲዮ ማየት ይቻላል። በኢጋ ቆርቆሮ ነው የተሰሩት። ደረጃውን በጠበቀ ብረት ነው የተሰራው። ሴራሚኩም ገንዳውም የተሰራበት ሴራሚክ እያንዳንዱ ነገር ማለት ነው ደረጃውን በጠበቀ ያው ቪዲዮ ላይ እያዩት ከሆነ እዛ ላይ ማየት ይችላሉ። እጅግ በቃ ከርቀት ስታየው አሁን ትንሽ ችግኞች ሸፈን ነው ብሎታል፣ ግን ያው ይገባል ቪዲዮ ላይ። እኔ እንጃ ቤተክርስቲያን ነው የሚመስለው ብል ይገልጸዋል ብዬ አስባለሁ። በጣም እንጃ ካሰብኩት በላይ ነው የተሰራው። በጣም ነው የሚያምረው። በቦታውም የነበሩት ሰራተኞች በጣም ቅን ነበሩ። በጣም ታታሪዎች፣ ጎበዞች ናቸው። አንድ ነገር ስትል የተሻለ ሀሳብ ያቀርባሉ። ያን ሀሳብ ደግሞ አልገደበም ነበር። ከዲዛይኑ በተሻለ የተሰራው በጣም በተሻለ handrail አለው፣ ስዕል አድኖች አሉት፣ ሴራሚኩ፣ እያንዳንዱ ነገር የተሰራበት perfection በጣም ደረጃውን በጠበቀ መልኩ የተሰራው በጣም ነው የሚያምረው። በጣም ከምነግርህ በላይ።
የጸበሉ አዳራሽ column ላይ የሚታዩ ስም ዝርዝሮች አሉ። እነሱስ ምንድን ናቸው?
በጣም ጥሩ። እነዛ ተሳትፎ ያደረጉት ሰዎች የክርስትና ስማቸው ነው። እኔ ጉልበቴን ጊዜን ስሰጥ ገንዘባቸውን ደግሞ የሰጡ የክርስትና ስማቸው በግራና በቀኝ ሁለቱም ተለጥፎ የምታየው የክርስትና ስሞች ተሳትፎ ያደረጉ በመላው ዓለም ያሉ ኢትዮጵያና ትውልደ ኤርትራውያኖች የተሳትፎ ያደረጉ የእነሱ የክርስትና ስም ዝርዝር ነው። እዛም ላይ ብቻ ሳይሆን ቤተልሔም ኮለኖች ላይ በአግባቡ አለ። ሁሉም ላይ ያለቁ ያለቁ ስራዎች ላይ ከአዳራሽ ጀምሮ፣ ከሐውልቱ ጀምሮ፣ ከድልድዩ ጀምሮ፣ ቤተልሔሙን ጨምሮ እያንዳንዱ ላይ ማንኛውም ሰው ሲሄድ ማየት የሚችለው ስለሆነ በእብነ በረድ ተደርጎ የክርስትና ስማቸው በየቦታው ተለጥፎ ነው ያለው። ስለዚህ የእነሱ ቀሪ ሀብት በምድርም በሰማይም የሚዘግብበት የክርስትና ስም እንደመሆኑ መጠን ያንን በቦታው አስቀምጠናል። በጣም ደስ በሚል መልኩ በወረቀት የሰጡንን በእብነበረድ ቀይረን በቦታው አሳርፈናል ማለት ነው። አንድ ሁለት ደግሞ ይቀረናል። ሁለት ስራዎች ላይ እነሱም ያልተጻፉ አሉ። እነሱን ደግሞ ጽፈን የጸበል መጠጫው አዳራሽ ላይ የሚደረጉና landscape ቦታ ላይ የሚደረጉ ሁለት አሉ። ምናልባት ያንን ሲያዩ የኔ የለም የሚሉ ሰዎች እንዳይኖሩ ሁለት እንደሚቀር እንዲያውቁት ብዬ ነው። ሁለቱ ላይም የሚለጥፍ አለ ማለት ነው።
እስካሁን ተሰርተው ለተጠናቀቁት ስራዎች እዛ በነበርክበትም በምታሰራበትም ጊዜ እነዚህ ስራዎች ላይ እንደው ፈታኝና አዳጋች የነበረው ነገር ምንድን ነው?
ፈታኝና አዳጋች የነበረው የጊዜ ጉዳይ ነው እውነት ለመናገር። ከዛ ውጪ ግን እኔ ፈተና ይሆኑብኛል ብዬ ያሰብኳቸው፣ እንደ challenge ቢመጡ በዚህ እቋቋማቸዋለሁ ብዬ ያሰብኳቸው ነገሮች ከልማት ኮሚቴ፣ ከሰበካ፣ ከካህናት ዲያቆናት ጋር፣ ከምዕመን ጋር ይገጥምኛል ብዬ የጠበቅኳቸው challenge ኦች ነበሩ። ግን እግዚአብሔር ይመስገን እየቀደመ እነዛን ነገሮች ሁሉ፣ ምናልባት ሰው አንድ ተቃውሞ ታጣለህ። እውነት ለመናገር አንድ ተቃውሞ አልገጠመኝም። በየቀኑ እየተደነቅኩ፣ በየቀኑ እየተገረምኩ፣ እያንዳንዱ ሰዎች ማለት ነው በፍቅርና በምስጋና የማይገባኝን አይነት ምስጋና ጭምር እንጂ አንዳችም አይነት challenge ብዬ የገጠሙኝ ነገሮች እኔ በህይወቴ ውስጥ እኔ እንጃ እንደዚህ የተደነቅኩበትም። ቤተክርስቲያን ውስጥ ብዙ ፈተና ያለው በሌሎች ላይ፣ ከሌሎች ያየሁትን ደግሞ እኔ እጠነቀቃለሁ ብዬ እንደ ትምህርት የያዝኳቸው ብዙ ነገሮች ነበሩ። ግን አንዱንም አልተጠቀምኩም። ለምንም አንዱም challenge ወደ እኔ አልመጣም። በሚደንቅ ሁኔታ ማለት ነው። ለምን እነዛ ሰዎች በፊት 7 ዓመት ብዙ የገጠማቸው ነገሮች ነበሩ። ምዕመንም ካህንም ሰበካም ልማት ኮሚቴዎችም ምናልባት ይህስ ልጅ ይሰራ ይሆን ብሎ የተጠራጠሩ ነበሩ። ግን የኔን ስራ ከቀን ወደ ቀን ሲያዩ በመደነቅ ወደ እኔ በመምጣት የኔን ስራ appreciate በማድረግ ወደ እኔ ተሳቡ። በደንብ ከምታስበው በላይ አልፎ ተርፎ ሚስቶቻቸውን ልጆቻቸውን ውሃ በሳምንት እስከ 20 እስከ 30 ሺህ ብር አወጣ ነበር። ሰው ቀጥሬ በአህያ የምመላለስበት ማለት ነው። የሚገርም ነገር ህዝቡ ከዛ በኋላ ሙሉ በሙሉ በሚባል ደረጃ አህያቸውንም ልጆቻቸውንም እየጫኑ ውሃ ማመላለስን 100% አስቀሩ። ምዕመኑ ከምታስበው በላይ ካህናቱ፣ ዲያቆናቱ ጉልበታቸውን ካህናቶቹን በተጨማሪ የበረከት ስራ የሰሩትን ሰዎች እየሰበሰቡ እየባረኩ እንኳን ደስ አላችሁ እያሉ በሚገርም ሁኔታ በቃ ስለ ስራው እየገለጹ የበረከት ስራው የሚሰራውን ሰው እያበረታቱ እኔ እንጃ እንዴት ብዬ ልንገርህ፣ በቃ ሙሉ በሙሉ በቃ ተማመንን ማለት በሚቻል ደረጃ ገባን። ሰበካውም በሚገርም ሁኔታ የምጠይቀውን ጥያቄ አንድ ሰዓት አያሳድርብኝም። ልማት ኮሚቴዎች በዛው ልክ ከምነግር በላይ በዚህ አጋጣሚ ከልብ ላመሰግናቸው እወዳለሁ። እውነቴን ነው የምልህ። ልማት ኮሚቴው፣ ሰበካው ትራክተር በነፃ ነው የምጠቀመው ሙሉ በሙሉ። ባህር ዳር የሚያመላልስበት አጋጣሚ ሲኖር ባሱ ደግሞ የ finishing እቃዎች፣ ቀለም፣ የኮርኒስ የተለያዩ ግብአቶች በምፈልግበት ሰዓት ባዶ መኪና አስነስተው የላኩበት ቀን አለ። ታምናለህ? ልማት ኮሚቴና ሰበካው ተነጋግረው እኔ ይሄ ቤተልሔም ማለቅ አለበት ተብሎ በተወሰነበት ጊዜ ሙሉ መኪና ነዳጁን ችለው በባዶ መጥቶ አንዴ ሲመጣ 40-50 ሺህ ብር የሚሰራ መኪና ነው። ያንን ሸፍነው ሙሉ መኪና ልከው ሙሉ እቃውን ይዞ የተመለሰበት ቀን አለ። ስለዚህ ይህንን ነገር ስታይ እኔ ላይ challenge ሳይሆን በየቀኑ እንድሰራ የሚያበረታታኝን ፍቅር ነው ማግኘት የጀመርኩት። እኔ ጋር የመጣ challenge የለም። በጣም ከምነግርህ ከምገልጸው በላይ ከቀን ወደ ቀን እየተቀራረብን እየተግባባን በፍቅር ነበር ስንሰራ ያሳለፍነው እንጂ ማንም አንድም ቀን ይሄ እንዲህ ነው ብሎ አይደለም በቃላት እኔ እንጃ ያልሆነ ፊት ያየሁበት አጋጣሚ የለም። ምናልባት ይህንን ስለማልችለው ይሆናል፣ ሰማዕቱ ስለሚያቅም ይሆናል እነዚህን ነገሮች እየጠረገ እያስተካከለ የሚጠራኝና ያደረገውም እሱ ነው። የኔ ኃይልም የኔ አቅም ኖሮ አይደለም። እና ከዛ አንጻር challenge ብዬ የማስባቸው ነገሮች ምናልባት ሚዲያ ላይ የተነሳ አንድ challenge ነበር። ምናልባት ብናወራ የምናወራው ብዙ ነገር አለ ሳንፈልግ ወደኛ የመጣ ነገር ግን ስለማያስፈልግ መጣው። የተጠየቅኩትም ጥያቄ የለም እንዳየኸው ተመልሰን ወረድን። ምናልባት ከእናንተ ጋር አንዳንድ ጥያቄዎች መጥተው ሊሆን ይችላል። ከዛ በተረፈ እኔ እንደ ግልም ሆነ እንደ ማህበርም ሆነ እንደ ቤተክርስቲያን እኔ ጋር የመጣ የፈተነኝ ያቆመኝ እስከ ዛሬዋ ቀን ድረስ ምንም አይነት challenge የለም። በዚህ እግዚአብሔርንም ሰማዕቱንም በጣም አመሰግናለሁ። በጣም ደስተኛ ነኝ።
መልካም፣ እንግዲህ የአካባቢው ማህበረሰብም ማህበረ ካህናቱም ማህበረ ዲያቆናቱም ሁሉም የሚያውቀውና አልፎ ተርፎም ደግሞ ከሀገር ውስጥ የሚሆን ከሀገር ውጭ የበርሜል ቅዱስ ጊዮርጊስን ጸበል ዝናውን፣ ታምሩን፣ አዳኝነቱን፣ ፈዋሽነቱን፣ አማላጅነቱን አይተው ተረድተው ችግሬ ይፈታል ብለው አምነው ወደ ቦታው የሚጓዙ ምዕመናኖች ጭምር የሚያውቁት አንድ ቦታው ላይ አስቸጋሪና ፈታኝ ፈተናን የጋረጠ ለ5 ዓመት ለ6 ዓመት መፈታት ያልቻለ የጸበሉ ጸበሉ ከወጣበት ጊዜ ጀምሮ መፈታት ያልቻለ አንድ case ነበር። እሱም ምንድን ነው ከተባለ መሬቱ ነው። መሬቱ በሳምንት አንድ ቀን ሰው ወረፋ ጠብቆ ለመጠመቅ ደረሰኝ ብሎ በሚያስብበት ቀን መንገዱ ተዘጋ ተብሎ ጥምቀት የሚከለከልበት ጊዜ ነበር። ይህንን ጉዳይ ቤተክርስቲያኒቷም የራሷን ትክ መሬት ሰጥታ፣ መደገፊያ መደጎሚያ የከተማ መሬት ሰጥታ፣ መንቀሳቀሻ የሚሆን ለጊዜው ሊያንቀሳቀስ የሚችል ገንዘብ ሰጥታ፣ እንግዲህ ያ ጉዳይ መፈታት በማይችልበት ደረጃ ደርሶ እስካሁን ድረስ ቆይቶ ነበር። አሁን ላይ ደግሞ የመሬቱ ጉዳይ ተፈቶ ቤተክርስቲያኒቷ መረከብ እንደቻለችና ያም በአንተ አማካኝነት እንደሆነ ያው እኔ personal በግል በአቅም የተፈታበትን አግባብና አካሄድ ሰዎች ደግሞ በግልጽ ማወቅ ይፈልጋሉ። መሬቱ በምን አግባብ ነው የተፈታው? አንተ ስለ መሬቱ ምንድን ነው ያደረግከው? በምን ተቋጨ?
አመሰግናለሁ። በጣም ደስ በሚል መልኩ ካስታወስክ እኔ እዛ ሲሄድ በመጀመሪያ ጀምሮ ማለት ነው ቦታው ላይ የነበሩትን ችግሮች ነበር መጀመሪያ ያጠናሁት።
አንደኛው ከዲዛይን ጀምሮ ምንም እንደሌለ አይቼ ነው ዲዛይን ያዘጋጀሁት። ሁለተኛ ደግሞ ከቦታም ደግሞ ስናይ ማለት ነው፣ መጀመሪያ አንገብጋቢ የሆነው ነገር ቢኖር የጸበል የወጣበት ሙሉ በሙሉ ቦታው ባለቤት ግለሰብ ነው። ስለዚህ ይሄስ እንዴት ይፈታል የሚለውን ነገር በጣም አስብ ነበረ እና ማነው ምንድነው ሙሉ መረጃውን ይዣለሁ። ሙሉ መረጃ ሰብስቤ ነበር እና ግን ሚዲያ ላይ ወጥቶ ለማውራት ድፍረቱ አልነበረኝም። ለምን? በጣም ውስብስብ ያለ ታሪክ ስለነበረው። ስለዚህ እግዚአብሔር ከረዳኝ ይህን እየሰራው እሱን ጎን ለጎን እንጨርሳለን ብዬ ስላሰብኩኝ፣ እንዲሁም የመጀመሪያ ጊዜ landscape ኡን አሁንም ካቋረጥብኝ አንዱ የቦታ ችግር ስለነበረ ከአንተ ጋር ነበረ ሰውየውን ቀጥታ ሄደን አናግረን ይህን ቦታ እንፍታ ተባብለን ያወራነው። ስለዚህ ምንም ጊዜ ሳናባክን ቀጥታ ቤቱን ሄድነው። ታስታውሳለህ?
ያው በግል የእኛንም አስተባባሪዎች ይሄ የመሬቱ ባለይዞታ ህዝቡን አምጥታችሁ የምታፈሱት የምትለቁት እናንተ ናችሁ። እኔ እንደ አካባቢ ሰው በጥበቃ ሰራተኝነት እንኳ ከቤተ ክርስቲያኒቷ እየተጠቀምኩ አይደለም። ስለዚህ እናንተ ደግሞ ይህንን ችግር መፍታት ትችላላችሁ። ያለበለዛ ያው ከኛ ጋርም ሌላ ሰጣ ገባ ስለነበረው አስተባባሪዎችን እስከ ቤት ሄዶ የማናገር፣ ያው በግልጽ ሀሳቡን በማቅረብ ማንገራገርም ጭምር የተሞላበት ስለነበረ፣ ከማህበሩ ደግሞ እንደ ተወካይ እኔም ስለሚያገባኝ ስለሚመለከተኝ የማህበሩ ባለቤትም አንዱ አካል ስለሆንኩም በዛ ሀሳብ ለሌላ ነገር ሳይሆን በግልጽ የሰውየውን ሀሳብ ለማውራት ሌሎችም ከቤተ ክርስቲያን ጭምር የነበሩ አካላቶች ስለነበሩ ሄደን አናግረነዋል።
በጣም ጥሩ። ስለዚህ ያንን ተንተርሰን ሄደን ስናናግረው እውነት ለመናገር እኔ ከሰውየው ማለት ነው ከመጀመሪያ ጀምሮ እስከ መጨረሻው ድረስ ቤቱም ሄደን ስናናግረው በክብር ነው የተቀበለን። አናግረነውም ግን አንድ ያስቀመጠልን ነገር ነበር። እዚህ ውስጥ አትግቡ፣ ተው፣ አትችሉትም፣ አትፈቱትም። ብዙ ሰው ሞክረዋል። ከአጥቢያ ቤተክርስቲያን እስከ ወረዳ፣ ከወረዳ እስከ አገረ ስብከት ድረስ፣ ከታች ካህናት እስከ ጳጳሳት ድረስ ደርሻለሁ። በምን አቅማችሁ ልትፈቱት ነው ነበር ያለን። ችግር የለም፣ ሰማዕቱ ቅዱስ ጊዮርጊስን ይዘን እንፈተዋለን። ችግሩ ምንድን ነው ብለን ጠየቅነው። ከመጀመሪያ ጀምሮ እስከ መጨረሻ ያለውን ታሪክ ተረከልን። ከዛም በፊት ሰምተነውም ነበር። ያን ከቀጨም በኋላ በቃ ለአንተ የሚገባኝ የምትለውን ነገር አስቀምጥልን፣ ከግልም ይሁን ከህዝብም ይሁን ሰማዕቱ ቅዱስ ጊዮርጊስ ልጆች አሉት፣ ከየትም አምጥተን ይህን ችግር እንፈታለን፣ አንተ ፍቃዱን ስጠን ብለን ጠየቅነው። ለአንዴና ለመጨረሻ ጊዜ ሳያችሁ አምኛችኋለሁ፣ ቤቴም ስለመጣችሁ ወድጃችኋለሁ። ማንም ቤቴ መጥቶ የሚጠየቀኝ የለም እንደዚህ በክብር አለን ቃል በቃል። እና ይሄን ከቻላችሁት ሞክሩ እድል፣ ከእናንተ በኋላ ግን ደግሜ ሰው አላናገርም ነበር ያለን። ታስታውሳለህ? ደግሜ ሰው አላናገርም፣ የማደርገውን ነው የማደርገው፣ ችግር የለውም ብለን ተነጋገርን። በጣም ዋጋም ቆረጥን። ያን ዋጋ ቆረጥን። ሲውል ሲያድር የተለያዩ ሀሳቦች መጡ። መጨረሻ ላይ ግን እግዚአብሔር ይመስገን ያው ተስፋ ባለመቁረጥ ድጋሚ ድርድሮች 5 ወር ድረስ እየተገናኘን እናወራለን። ይሄ ቢሆን ይሄ፣ ይሄ ቢሆን ይሄ፣ በቃ ሁለታችን ድርድራችንን ቀጠልን።
አንተና እሱ ማለት
እኔና እሱ በቃ ማንንም ሳናስገባ ቤተክርስቲያኗን ፍቃድ ጠየቅኩኝ። በቃ ከዚህ ሰውየው ጋር ያለውን ድርድር እኔ ልጨርስ፣ እናንተ ፍቃዱን ስጡኝ አልኩኝ። ሰበካውም ልማት ኮሚቴውም ሙሉ በሙሉ እኛ የምንፈልገው ሰላም ነው፣ ከጨረስክልንማ ምን አግዶን በርታሉኝ። ቀጠልን።
እዚህ ጉዳይ ላይ የገባህበት ግን ለአንተ ምን አስቸግሮህ?
አንደኛ ነገር የቤተክርስቲያኑ ዲዛይን ከጸበል ቦታው እስከ ቤተክርስቲያኑ ነው። ሁለተኛ ነገር ደግሞ በዋናነት ቦታው እሱ ካላሳለፈ ጸበል ቦታው መድረስ አትችልም። ከዚች ከጸበሏ ቦታ part ኡ እሱንም ጸበሏን ቦታ እሱ ነው ቆርጦ የሰጠው አይደል? ከዛች የጸበሏ ቦታ part ያለውን ያው ቪዲዮ ላይ የሚታያል፣ ያው ሙሉ ዲዛይኑ በሚታይበት part ላይ ሙሉ ሌላው አካባቢው ከ5000 ካሬ ሜትር በላይ የእሱ ቦታ ነው። እሱ ካላሳለፈ ጸበሉ ቦታ አትገባም። ሁለተኛ ዲዛይናችንም ከጸበሉ ተነስተን እስከ ቤተክርስቲያኑ ያለው landscape ህሙማን የሚመላለሱበት፣ በዊልቸር በአካል ጉዳተኞች የሚመላለሱበት አንዱ መንገድ የእሱን ቦታ አቋርጦ ነው ጸበሉ ቦታ የሚገባው። ስለዚህ ይሄ ቦታ Important ና አስፈላጊ ነው። ሁሌም ጭቅጭቅ የሚያስነሳ ቦታ ነው። እንዲሁም ሌሎች ልማቶቹ ቆመው መፈታት ያለበት ጉዳይ በመጀመሪያ ደረጃ እስከ ዛሬም ድረስ ቢሆን ይሄ ቦታ ነበር። ስለዚህ እኛ ልማታችንን ስንሰራ ከሰውየው ጋር በራሱ ማለት ነው፣ እግዚአብሔር ይመስገን ሰማዕቱ ገብቶ ሰውየው 100% ነው የተቀበለኝ ማለት ይችላሉ። እግዚአብሔር ያክብረው። አንድም ቀን ሰዎች ሲያልፉ መሬት ይጠቀጠቃል ተብሎ በሚጨቃጨቁበት ሁኔታ እኔ ግን 10 ጎማ መኪና፣ ትራክተር፣ አህያ፣ ጎማ ጋሪዎች ሰው በፈለገው በሚያቋርጠው መልኩ ሲመላለስ አንድ ቀን መጥቶ ተናግሮኝ አያውቅም። አንድ ቀን ስራችንን አስተጓጉሎ አያውቅም። ያም ሲሆን ለምንድን ነው ያለውን ስራ ምናልባት በምናወራቸው ወሬዎች ምንም 5 ሳንቲም አልሰጠውም። በገባሁለት ቃል ብቻ አምኖ ተወን። ከሄድኩን ቀን ጀምሮ፣ ስራ ከጀመርን ቀን ጀምሮ ድፍን አሁን 10 ወር ሊሆን፣ 10 ወር ውስጥ አንድ ቀን መጥቶ ጸበልተኛንም ሆነ ስራውን የሚያስተጓጎልበት ቀን አላጋጠመኝም። እና ለዚህ በጣም ላከብረው ይገባል። እውነቴን ነው የምልህ። ሰውየው ምናልባት አንዳንድ ሰዎች የማይረዱት ከኔ እሱን ከተረዳሁበት angle ህጉን ጠንቅቆ ያውቃል። ቀበሌ አካባቢ ሰርተዋል። ስለ ቀበሌ ስለ ህጉ ያውቃል። እንደ ወታደርም ወታደርነት ስላሳለፈ በጣም ጠንቃቃ ነው። ዛሬ የነገርከውን ነገር የዛሬ ዓመት ቃል በቃል ነው የሚመልስልህ። በህግም ስትሄድ ህጉን ቁጭ ቁጭ አድርጎ ነው የሚነግርህ። ሰዎች እንደ ኃይለኛ ይቆጥሩታል፣ አይረዱትም። እኔ 100% ተረድቼዋለሁ። በዚህ ሀሳብ ስለተግባባን እግዚአብሔር ይስጠው እስከ መጨረሻው ድረስ እጅግ ብዙ ፈታኝ የሆኑ ቀኖችን አሳልፈናል። ግዢው እስከሚፈጸምበት ቀን ድረስ ተው ስለው እሺ፣ እንዲያርግ እሺ። ምናልባት እኔ ባልነበርኩበት ብዙ ያው ጽሁፉንና ህጋዊ ሂደቶችን ለመጨረስ አሁን የዛሬ አንድ ወር ነው፣ 15 ቀን ነው ካለቀ ቦታውን ከተረከብንና ያ እስኪያልቅ ድረስ በስልክ ነበረ የምናወራው። እና ይህንን ካስዬ ተው እንዲበላቸው ስል ከካህናቶች ጋር፣ ሰበካዎች፣ ልማት ኮሚቴዎች፣ ከአካባቢ ሽማግሌዎች የተመረጡ ዲያቆናት ወክለን ነበረ። ደለጎ ላይ ድርድሩ ህጉን ለማስፈጸም ፍርድ ቤት፣ ማህበራዊ ፍርድ ቤት የሚሉት አለ፣ እነሱ በዛ ለመጨረስ በጣም ትልቅ የሆነውን ድርድር ሲያካሂዱ የነበሩት ልማት ኮሚቴውና ሰበካዎች ነበሩ። እንዲሁም ዲያቆናትም ከአካባቢውም የተመረጡ 15 ቀን ያላነሰ ደለጎ እየዋሉ እያደሩ ይሄ ጉዳይ ተጠናቀቀ እና እግዚአብሔር ይመስገን በመጨረሻ ማለት ነው ለሱ 3 ሚሊዮን ብር ካሳ ከፍዬ ቤተክርስቲያኗ ትክ ቦታ ሰጥታው፣ እርሻም ዘርቱት ነበር። የእርሻውንም ግምት ከፍላው፣ የከተማም ትክ ቦታ ሰጥታው፣ በፊት የተገመተለትን የተዘጋጀለትን እሱን ሰጥተን ሙሉ በሙሉ ህጋዊ በሆነ መልኩ እግዚአብሔር ይመስገን ቦታውን ተረክበን ለቤተ ክርስቲያኗ ገቢ አድርገን ነፃ አድርገናል። ይሄ ደግሞ ትልቁ surprise፣ ስምንተኛ ላይ ያስቀመጥኩት surprise ቢኖር ቦታው ጉዳይ መጠናቀቁ። ከዚህ በኋላ በቦታው ላይ የሚጠየቅና የሚመጣ ምንም አይነት ጥያቄ 100% የለም ማለት ነው። ምናልባት ሌሎች ማስፋፊያ ካስፈለጉ ቤተክርስቲያኗ ማስፋፋት የምትችልበት ቦታዎች ይኖራሉ። ከዛ በተረፈ ግን ትልቁ success ብዬ የማስበው ነው። እዚህ ላይ ግን ይህን 3 ሚሊዮን ብር ሲከፈል በምንድን ነው ብቻ ካልከኝ አጭሩን ብቻ ህዝቡ ግልጽ እንዲሆንለት የህዝቡም ተሳትፎ ስላለበት ማለት ነው። አንደኛ ሰማዕቱ ቅዱስ ጊዮርጊስ ከቅዱስ ሚካኤል ጋር ለእኔ የገባልኝ ትልቅ ቃል ኪዳን ስለት ነበር። ያን አሳካልኝ። 1.1 ሚሊዮን ብሩን ከራሴ አስራት ያወጣሁት ነው ከግሌ። 500 ሺህ ብሩን የወንድሜ ከእህቴ ጋር ሆነው የሸፈኑልኝ ነው። 500 ሺህ ብሩን ደግሞ ማለት ነው ጓደኛዬ ባለፈው በእናንተ በመጨረሻው ጉዞ አብሮ ሄዶ ብዙ ተአምር የተደረገለት ድንቅ ወንድሜ ነው፣ ጓደኛዬ ነው። እሱ 500 ሺህ ብር፣ 2.1 ሚሊዮን ብር፣ 1.3 ሚሊዮን ብር ደግሞ ለ landscape ኡ ለመንገዱ ያስኩት ገንዘብ ነበረ። ስለዚህ መንገዱ ቦታው ከሌለ መንገዱን መስራት ስለማይቻል ከምዕመኑ የተሰበሰበ 1.3 ሚሊዮን ብር እጄ ላይ ነበረ። እሱን ሞልቼ 3.4 ሚሊዮን ብር አካባቢ ማለት ነው። ከዛ ላይ 400 ሺህ ብሩን አስቀርቼ 3 ሚሊዮን ብሩን ለሰውየው ሙሉ በሙሉ ክፍያውን ፈጽመን ሙሉ በሙሉ ተቀበለን። ቀሪ 400 ሺህ ብሯን ለ landscape ኡ አስፈላጊ ስለሆነ አሁንም ቀጣይ ለሱ 400 ሺህ ብር ቴራዞ order አድርገናል። ቀድሞ መዘጋጀት ስላለበት በዚህ ሰዓት እሱ እየተመረተበት ነው። ይህንን በዚህ አግባብ በጣም ደስ በሚል መልኩ በሰላምና በፍቅር የቦታው ጉዳይ ተጠናቆ አልቋል እልሃለሁ ወንድሜ። በጣም ትልቁ የምስራች ይሄ ነው ለኔ።
ስንት ሄክታር ነው? በካሬ?
5 ሄክታር በካሬ ወደ 5000 ካሬ ሜትር ማለት ነው። ሙሉ በሙሉ በደብተርም በፍርድ ቤትም በሕግም ተገልብጦ ወደ ቤተክርስቲያኑ በፍርድ ቤት ተረጋግጦ ገቢ ሆኗል።
በጣም ደስ የሚል ነገር ነው። እውነት ለመናገር ይሄ እኛንም በጣም ሲያስቸግር የነበረ፣ ውስብስብ ውስጥ ከቶን የነበረ ጉዳይ ነበረ። በሁለተኛ ደረጃ ያው ለቤተ ክርስቲያኒቷም ትልቅ ፈተና ጋርጦ የነበረ ነገር ስለሆነ መፈታቱ በጣም ያስደስታል።
በጣም በጣም ደስ የሚል ነው። በጣም
ይሄ ትልቅ ነገር ነው እውነት። በተለይ በተለይ ጉዞ ሄደው ለሚያውቁ ሰዎች፣ ዛሬ ጸበል የለም ተብለው ወረፋ ሲጠብቁ ልክ ሲደርሳቸው መንገዱ ተዘግቶ ጥምቀት የለም ዛሬ ተብለው ይሄንን ችግር ሰምተው አይተው ለሚያውቁ ሰዎች በጣም ትልቅ ደስታ ነው። ከቤተልሔሙ ጋር፣ ከጸበል መጠጫ አዳራሹ ጋር፣ ከጸበል መጠመቂያ አዳራሹ ጋር፣ እንዲሁም ደግሞ ከቅዱስ ጊዮርጊስ መታሰቢያ ሐውልት ጋር፣ ሌሎች አሁን ግቢ ላይ ተጠናቀው ያሉ ያልተገለጹ ስራዎች ምንድን ናቸው?
አሁን ያልተጠናቀቀና ትልቁ ነገር የጸበል መጠጫ አዳራሽ ነው። አሁን ጸበሉ ከእጅ ንክኪ ነፃ በሆነ መልኩ ሁሉ ነገሩ ተጠናቆ አስፈላጊ የሆነው ቀጣዩ ስራ ምንድን ነው? ጸበል የሚጠጣበት ቦታ ነው። ጸበል መጠጫ አዳራሹ ቤተክርስቲያኗ 100 ኩንታል ሲሚንቶ ሁሉ ሸፍናለኝ። በመሀል አሁን በነበረው መንገራገጭ ሚዲያ ላይ አንዳንድ crisis ኦች ነበሩ። ስለዚህ ቤተክርስቲያኗን አስቸግሬ 100 ኩንታል ያው ያለውን ልማት ከማየት ካላን የቅድም እንደገለጽኩልህ በመግባባት አንጻር የጎደለውን ስለሚያዩ
መሬት ላይ ያለውን እውነት በማየት።
አዎ፣ እና ልማት ኮሚቴውና ሰበካው ተነጋግረው 100 ኩንታል ሲሚንቶ፣ ትራክተር እስከ መፍቀድ ማንኛውንም በእጃቸው ላይ ያለውን ነገር እየፈቀዱልኝ እሱን ጨምሮ ሙሉ አርማታ አሁን ይታያል ቪዲዮ ላይ፣ ሙሉ አርማታ ጨርሰን አሁን የቀረን ጣራና ግድግዳ ነው። ጣራውን በዚህ ሰዓት እየለበሰ ነው፣ እየተበየደ ነው በብየዳ ስራ እና እጅግ ውብ በሆነ መልኩ እሱ መጠናቀቅ ብቻ ነው የቀረው። እሱም almost ከ85% በላይ ሄደዋል ማለት ይችላል። በቃ ሲሚንቶ አልቀዋል። ዋና ትልቁ አርማታ ነው። 2 ሜትር ከ20 ነው ከፍታ ውሃ ልክ ያነሳ ነው እና እሱ ሙሌት በጣም ፈተና ነበረ። እግዚአብሔር ይመስገን ብዙዎቹ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ በግላቸው ያንን ሲያስሞሉን ሲያስጠቀጥቁልን ነበረና እሱ አሁን አርማታ አልቆ ጣራ ስራ ነው የቀረው። በቀጣይ ግን ማለት ነው ከዛ ውጪ landscape አሁን መንገዱ ከቤተልሔም ከቤተ ክርስቲያን ጸበል ቦታ ያለው አሁን ቦታውን ገዝተን ስለጨረስን እሱን መንገድ ስራ ነው የሚቀጥረን ማለት ነው። ለምን የዛኔ የሰውየው ቦታ ገዝተን ስላላጠናቀቅን እዛ ላይ መገንባትም መስራትም አንችልም ነበር። ከዚህ በኋላ ግን አሁን የመንገድ ስራውን ካጠናቀቅን እኔ እግዚአብሔር ከረዳኝ ከዚህ በኋላ ግን እውነት ለመናገር እኔ ይሄንን እርዱኝ ይሄን አድርጉልኝ ብዬ እሰራለሁ ብዬ አላስብም። ሰማዕቱ ቅዱስ ጊዮርጊስ የሰጠኝ ትልልቅ ስራዎች አሉ። ከዛ ላይ አስራቴን እያነሳው እንዳሁኑ በፍጥነት ባልሰራውም ከማገኘው ላይ አስራቴን እያነሳው ከስር ከስር ሰርቼ ጨርሰዋለሁ የሚል እቅድ ነው። ከዚህ በኋላ ለምን በጣም የሚመጡት challenge ኦች ይከብዳሉ። ሚዲያ ላይ ሰዎችን መሰናከል መሆን አልፈልግም። ገብተዋል። ከዛ አንጻር ብችል ብችል ከዚህ በኋላ ያለውን ነገር በግሌ ባጠናቀቀው landscape ኡንና የጸበል መጠጫ አዳራሹን ማለት ነው። በሶስተኛ ግን አንድ የምትቀር ደግሞ ምንድነች? የልብስ መቀየሪያው። አሁን ጸበል ቤቱን አይተው ከጎን ያለው በቆርቆሮ የተሰራ የጸበል የልብስ መቀየሪያ አዳራሽ ነው። ሁለቱ ፊት አያደርግም። ምናልባት እሷን መስራት ብችል እንደ ራሴ እንደ ግሌ እግዚአብሔር ቢረዳኝ፣ ከነዚህ ውጭ ያለውን ስራዎች ግን ማለት ነው ቤተክርስቲያኑን ብታየው ድልድዩን፣ ቤተልሔሙ እጅግ ውብ ነው። እንዴት ብዬ እንደምነግርህ አላውቅም። በቃ እንዴት ተመጋግቦ በፊት ዲዛይን የተደረገ ነው የሚመስልህ እና በጣም ነው የሚያምረው። አካባቢው ላይ አንድ ልጅ ከአውስትራሊያ ሙሉ ችግኞች 300 ችግኝ ባህር ዳር ላይ ከፍሎ ነው ሄደው እና ደውሎ እንደወስድ ነገረኝ። እግዚአብሔር ይስጠው። የዋህነቱን አይቶ ነው አንድ ችግኝ እንዳልደረቀ ነው። እዛ በረሃ ውስጥ አይበቅልም አይደርቅ ኧረ ተው ሲሉኝ ያው ማየት ይቻላል። ለእርሱ ግን ቋሚ ሰራተኛ ቀጥሬላቸዋለሁ። ሁለት ሰራተኞቹ በቋሚነት ውሃ እያጠጡ እየተንከባከቡ አሁን ብታየው ዙሪያ ቤተክርስቲያኑ ዙሪያ በቃ ደን ሆኗል ማለት ይችላል። በጣም በሚያምሩ landscape ኡን በሰራነው መልኩ ችግኞች ተክለን በጣም ነው የሚያምረው። ሁሉም አብበዋል። ክረምቱም ተመቸው። በአጋጣሚ በጣም ነው የሚያምረው። ሌሎች ቀሪ ስራዎች የምላቸውን ነገሮች ስድስቱ ተጠናቆ ከሁለቱ ውጪ ሁሉም ነገር 100% አልቋል። የሚገርም ነገር ይሄ ሙሉ ሲወጣበት እግዚአብሔር ይመስገን ምርጥ ምርጥ ክርስቲያኖች ስላሉ ነው። በመላው ዓለም ያሉ ኦርቶዶክሳውያን እኔን ሰራው ከምለው ይበልጥ እነሱ እኔን የሰሩበት ሁኔታ ይበልጣል። እውነቴን ነው የምነግርህ። እንዴት ካልከኝ እኔ የማፍርበት ሁኔታ፣ እኔ እየሰራው ነው ብዬ በማስብበት ሁኔታ ምንም እንደሆንኩኝ ያሳዩኝ ምርጥ ምርጥ ክርስቲያኖች አሉ። እውነቴን ነው የምነግርህ። 1 ሚሊዮን ብር የላከልኝ አለ። አያቀኝ አላቀውም። እንግዲህ የሰማዕቱ ቅዱስ ጊዮርጊስን ስም ብቻ ይዘህ ስለመጣ 1 ሚሊዮን ብር የላከችልኝ እህት አለች። 20 ሺህ ብር ነው፣ 980 ሺህ ብር፣ 500 ሺህ ብር፣ 300 ሺህ ብር፣ 400 ሺህ ብር፣ 200 ሺህ ብር እጅግ የሚደናን እነዚህን ስታይ እኔ አደረግኩ ለማለት በእውነት ታፍራለህ፣ ትሸማቀቃለህ። ጊዜና ቦታ ባይገድባቸው እነዚህ ሰዎች ቢመጡ ከኔ እጥፍ ይሰራሉ። እውነቴን ነው የምልህ። እኔ ተራ ነገር ጊዜን፣ ትንሽ ገንዘቤን ነው ጉልበቴን የሰጠሁት። እነሱ ግን ሌላ ዓለም ላይ ሆነው አምነው ሲሰጡ ምን ያህል ዕዳ እንደሚጭኑብህ አስበው። የእነሱን ስታይ ደግሞ አንተ ራስን የምትገመግምበት ትልቅ የምታፍርበት ካልሆነ በስተቀረ ሰራው ብለህ የምትታበይበት ነገር አይኖርም። እንደዚህ አይነት ምርጥ ምርጥ ክርስቲያኖች አሉ። ምርጥ ምርጥ ኤርትራውያኖች አሉ። እውነቴን ነው የምነግርህ። ምንም በተኮላተፈ አንደበታቸው እንኳን እንዴት እኔ እንጃ እንዴት ብዬ ልግለጸው፣ የሚያምር ፍቅራቸውን፣ ገንዘባቸውን፣ ምን ላይ ደረስክ፣ እንዴት ነህ፣ አሁንስ ምን ያስፈልግሃል፣ አሁን እንግዲህ ከዚህ ከተነሳው አንዳንድ መንገጫገጭ በኋላ ራሱ የበለጠ እውነቴን ነው የምልህ ለሌሎች መሰናክል መሆን ስለማልፈልግ እንጂ የእነሱ ሞራልና የእነሱ ስሜት ያስለቅሳል። አይዞ ወንድማችን በርታ፣ በዚች ፈተና ብለን እንዳትቆም የሚያጽናኑ ማጽናናት እንግዲህ ላክም ብለው አይደለም፣ እንዳትቆም ግን የሚያጸኑበት መንገድ በ voice ም በል በስልክ በል እጅግ አቅም በላይ በቃ ይህን ስታይ እንጃ ማቋረጥ አልፈልግም ነበረ፣ ግን ቀጥላለው ደግሞ ብለህ ልክ የሆነ ጥቅም የለመድከው እንደሚቀርብ ሙጭጭ ስትል ነገሮችን ታበላሽና ለሌሎች መሰናክል ትሆናለህ። ስለዚህ ያንን መሆን ስለማልፈልግ እኔ እነዚህን ስራዎች ብቻ እግዚአብሔር በረዳኝ መልኩ አጠናቅቄ በፍቅር ምርቃቱ ላይ ኦዲት ሪፖርቴንም ስራውንም በሚታይ ታዛቢ ባለበት አስረክቤ ከዚህ በኋላ ያለውን ነገር ሌሎች ደግሞ ከኔ የተሻሉ ብዙ ክርስቲያኖች አሉ፣ ብዙ መስራት የሚችሉ ወጣቶች አሉ። እነሱም ደግሞ ከፍተው እንዲሰሩ እድሉን መልቀቅም ተገቢ ነው ብዬ አስባለሁ።
መልካም ወንድማችን በረከት፣ እንግዲህ ያው የነበረው ነገር ምስማር ሲመታ እንደሚጠነክረው ሁሉ ክርስቲያን በፈተና ይጠነክራል ይላሉ አባቶችና የነበረው ነገር መልካም ጎንም መጥፎ ጎንም አለው። መጥፎ ጎኑ ሰው በሰራበት ሚዛን ልክ ባለመመዘኑ፣ መልካም ጎኑ ደግሞ ያንን አይተህ የበለጠ እንድጠነክር ማድረጉ ብዙ ነገር ነው። ከዛ ወዲህ እንግዲህ ጸበል ቤቱ ያለቀው ከዛ ወዲህ ነው። መሬቱ የተገዛው ከዛ ወዲህ ነው። ብዙ ነገር ተጠናቋልና አሁን ደግሞ በዛ መካከል ደግሞ ምንድነው የቤተ ክርስቲያኒቱ አገልጋይ ዲያቆናቶች፣ ካህናቶች የበለጠ እንዲበረቱ እንዲጠነክሩ አሁን ላይ አዲስ አበባ ላይ ቢሮ እስከ መክፈት፣ የጉዞ ማህበር እስከ ማቋቋም፣ የራሳቸውን ሚዲያ እስከ መክፈት ድረስ ደርሰዋልና ይሄ ደግሞ ለኛ ለቤተ ክርስቲያኑ ትልቅ ለውጥ ነው። ምክንያቱም እኛም ይህን ሁሉ burden ኑን ተሸክመን ከማገልገል ያለምንም ጫና ማገልገል ይቻላል። ቢቆምም ደግሞ ብናቆምም ደግሞ ቤተ ክርስቲያኒቷ ተተኪ ትውልድን ማግኘቷ በራሷ ስር መሰረት ያለው ነገር አቋቁማ መቀጠሏ ትልቅ ነገር ነው። እነዛን የራሷ የቤተ ክርስቲያኗን ነገር support ማድረግ ይሻላል እንደ አንድ ምዕመንና እንደ አንድ ክርስቲያን። ስለዚህ መልካም ነገር ነበረው። አሁንም ደግሞ በሀገር ውስጥም ሆነው ከሀገር ውጭም ሆነው ቦታው ላይ ተዘጋ ሲባል እንግዲህ ጸበሉ የተዘጋ የሚመስላቸው ሰዎች አሉ። ሰው አሁንም የመንገድ ሁኔታ የነገሮች አለመመቻቸት እንጂ እዛ ቦታ ላይ ያሉ ሰዎች ይጠመቃሉ፣ አገልግሎቱን ያገኛሉ። እንደ ጉዞ ማህበር ሁሉም ማህበር ነው የተቋረጠው፣ ሁሉም ማህበር ነው ጉዞ ማዘጋጀት ያቆመው። ወቅቱም ደግሞ ከጸጥታውም አንጻር ከመንገዱም ጭቃው አንጻር ከባህር ዳር ጀምሮ እስከ በርሜል ጊዮርጊስ ድረስ 350 እና 60 ኪሎ ሜትር ኮረኮንች ነው የምትጓዘው በበጋም እንኳ በዛ ጊዜ ማቧራው በጣም አስቸጋሪ ነው። አሁን ደግሞ ያ ዋልካ ስለሆነ መንገዱ በጣም ጭቃ ነው።
በዚህ ሰዓት መስመርተኛ መኪናዎች እንኳ የማይሄዱበት ሁኔታ ነው ያለው። ግን የብዙዎቹ የመዳን ፍላጎትና የክርስቲያኖች ጥያቄ ደግሞ ያሳዝናል። በዛ አጋጣሚ የሚሄድ ቢቻል እኛም አናቆምም ነበር። ቤተክርስቲያኒቷን ቢያንስ ሌላው ማህበር ቢታገድ እንኳ የገዳሙ መኪናና የገዳሙ ጉዞ ይቀጥል ነበረ። መሄድ ስለማይቻል ነው። ጉዞ ሲጀመር ቤተክርስቲያኒቷ አገልግሎት ቦታው ላይ ያለው አገልግሎት አለ። ጉዞ ሲጀመር ደግሞ እኛም እናሳውቃችኋለን። ነገር ግን ለቅዱስ ጊዮርጊስ ስለት ያላችሁ፣ መባ መስጠት የምትፈልጉ፣ ገንዘብ በምን እንላክ የምትሉ የቤተ ክርስቲያኑ ህጋዊ አካውንት አለ። 1023 05 59 434 አሸዋ ማዶ በርሜል ቅዱስ ጊዮርጊስ ቤተክርስቲያን የሚል የቤተ ክርስቲያኑ ህጋዊ አካውንት አለ። ከታች እናስቀምጥላችኋለን። በዚህ ያላችሁን የምትችሉትን ቤተ ክርስቲያኒቷ የራሷን መሰረተ ልማት እያካሄደች ስለሆነ አስራት በኩራታችሁን የምትሰጡትን ነገር ሁሉ በቤተ ክርስቲያኑ አካውንት ገንዘብ ገቢ ማድረግ ትችላላችሁ። ቤተ ክርስቲያኒቷ አገልግሎቱ እንደቀጠለ ነው። በዚህ ሰዓት ደስ በሚል ሁኔታ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አስተባባሪነት በቀረበ የ finishing ዕቃ እንዲሁም ደግሞ በሌሎች ወንድሞች በጎ አድራጎትና መልካም ፈቃደኝነት finishing ኡ ቤተክርስቲያኑ ተጠናቆ ታቦተ ሕጉ ከነበረበት መቃኞ ቤተክርስቲያን ሐምሌ 7 ቀን ወደ አዲሱ ህንፃ ቤተክርስቲያን ገብቶ በጥሩ ሁኔታ ስዕል አድኖውም ተለጥፎ ተጠናቆ አገልግሎት እየሰጠ ነው የሚገኘው። ቤተልሔሙም ደግሞ ሚስጥር የሚዘጋጅበት በወንድማችን በበረከት አማካኝነትና በእናንተ አስተዋጽኦ ተጠናቆ አገልግሎት እየሰጠ ነው የሚገኘው። በዚህ ሰዓት ቦታው ላይ ደስ የሚል አገልግሎት ነው እየተካሄደ ያለው። ነገር ግን ጉዞ ሲጀመር የቤተ ክርስቲያኒቷም ጉዞ ስላለ የምናሳውቃችሁ ይሆናል። ወንድማችን በረከት፣ እኔ በጥያቄ ያላነሳሁት አንተ ደግሞ ማንሳት እያለብህ ያላነሳሁ ሀሳብ ካለ እስቲ የቀረ ነገር ካለ አንሳቸው።
እሺ፣ እኔም እዚህ ጋር መጨመር እንፈልገው ከዚህ በኋላ ብዙዎች በጉዞ ማህበር ላይ የተነሱ ብዙዎች ጥያቄዎች አሉ። እነዛን ግን solve እናደርጋለን ብለው ቤተክርስቲያኗ የራሷን ጉዞ ማህበር የራሷን ሚዲያ አዘጋጅታለች። ስለዚህ ከዚህ በኋላ ሁሉም ህዝበ ክርስቲያን ማለት ነው ያንን በመጠቀም support ቢያደርግ፣ ጉዞ ማህበራቱንም ቢያጠናክር አሁን የሚነሱት ጥያቄዎች መልስ ያገኛሉ ብዬ አስባለሁ። ይህንንም ከሰበካውን ከልማት ኮሚቴ ጋር ከዲያቆናቱም ጋር ከተደራጁት አሁን ማህበራት ጋር ሰፊ ንግግር አድርገንበታል። እዛ ላይ ብዙ support ያደረግናቸው ነገሮች አሉ። እግዚአብሔር ይመስገን። ለምን እነዚህን ችግሮች ለመቅረፍ ነው፣ ከሌላ አንጻር አይደለም። ሌሎች ማህበራቶች እንዲቆሙ ሌሎች እንዳይሰሩ አይደለም። ሁሉም የሚሰራው ይስራ። ግን በዋናነት የቤተ ክርስቲያኗ መሪ ሆና ከቀጠለች የእሷን ፈለግ ተከትሎች ሌሎች ይሰራሉ የሚል ህሳቤ ስላለ ያ ተዘጋጅተዋል። ይህም እንኳን ደስ አላችሁ የሚያሰኝ ነው እንደኔ ማለት ነው። ስለዚህ ቀጣይ ጊዜ 2018 በጣም ያማረ የተዋበ የድህነት ጊዜ እንደሚሆን ተስፋ አደርጋለሁ። የተጓደሉ መሰረተ ልማቶች የሚሟሉባቸው፣ ሌሎችም እዛ ሄደው ይህንን ድህነት የሚያገኙበት የተስፋና የአዲስ ዓመት እንደሚሆን እምነቴ ነው። ከኔ በተሻለ ደግሞ ሌሎችም ሄደው እኔ በአጠቃላይ ዲዛይኑ ግልጽ ነው፣ ክፍት ነው፣ ለማንኛውም ህዝበ ክርስቲያን ግልጽ ነው። አቅሙ ኖሮት ልሰራለሁ ላለ ሰበካውም ልማት ኮሚቴውም ግልጽ ነው። ሄዶ መስራት ቢፈልግ ቢያስብ በሀሳብም ሆነ በእርዳታ ከጎኑ እንደሆንኩኝ መግለጽ እፈልጋለሁ። ስራውን እንኳን ባልሳተፍ ማለት ነው። ስለዚህ ከዚህ በኋላ ማንኛውም ክርስቲያን ሄዶ ለሚሰራው ስራ ከጎኑ እንደቆምኩ እንዲያውቁ እፈልጋለሁ። በተጨማሪ ሌሎች አዳዲስ ሀሳቦች ካሉ በምርቃት ላይ ደግሞ የቀሩት አሁን የተቀረጹት ቪዲዮዎች ምናልባት በሞባይል ስለሆነ በምርቃት ላይ ምናልባት 2018 ጥር ላይ ይመረቃል የሚል እሳቤ አለ። እግዚአብሔር ከፈቀደ የዛኔ ደግሞ ቀሪውን ያለውን ነገር ለቃቅመን አንድ ቀን የምናቀርብ ይሆናል። እግዚአብሔር ከፈቀደ በሌላ የምንገናኝባቸው ነገሮች ሲኖር ደግሞ እንገናኛለን ብዬ አስባለሁ። ለዛሬው ይህን ይመስላል ይዤ የመጣሁት።
መልካም ወንድማችን በረከት፣ personal የግል ወንድማማችነታችን እንዳለ ሆኖ በመንፈሳዊ አገልግሎትም አንተ እኛ ጋር ምንም አይነት የአገልግሎት የስራ ድርሻ አልነበረህም። ያገናኘን ሰማዕቱ ቅዱስ ጊዮርጊስ ነው። ስንገናኝም እንደ ጸበለተኛ ሆነህ እንዳዘጋጅ ሆነን ቦታው ላይ ነው የተገናኘ ነው። በእኛም የተጓዝክበት ጊዜ ነበረ። እንደ ማንኛውም ሰው ለጉዞ ስትመጣ ትኬት ቆርጠህ ነው የተጓዝከው። በጣም የሚያስገርመውና የሚያስደንቀው ግን በዛ አጋጣሚ ጥቅም ሳይሆን ፍቅር አስተሳስሮናል። ጥቅም ሳይሆን ያስተሳሰረን የሰማዕቱ ፍቅር በጣም እስከ ዕለተ ሞት ድረስ የማይረሳና የማይነጣጠል ወንድማማች ስላደረገን ሰማዕቱ ቅዱስ ጊዮርጊስን ከልብ አድርጌ ማመስገን እፈልጋለሁ። ግን እንደ ሚዲያ እና እንደ ማህበር ለሚነሱ ጥያቄዎች በሚዲያችን ቀርበህ ብዙ ገንዘብ አግኝተሃል እንደተባለው ብዙ ገንዘብ ኃላፊነትን ተቀብለህ ያንን የትም ስላላስቀረኸውና ዛሬ እዚህ ደረጃ ላይ ደርሶ ስላየው ከልብ አድርጌ አመሰግናለሁ። ምክንያቱም እኔ እናንተ በጥቅም ያወራንበት ጊዜ እንደሌለ አንተ ታውቀዋለህ።
እውነትን እዚህ ጋር ላቋርጥና ላየ እውነቴን ነው የምነግርህ። እንኳን ከአንተ ጋር ቀርቶ ማለት ነው እዛው ካሉት ብዙ ጊዜ ከሰበካና ከልማት ኮሚቴዎች ጋር የጥቅም ትስስር ይፈጠራል። በሌሎች ቦታ ያየሁት ማለት ነው። የጥቅም ትስስር ቢኖረን ኖሮ ይሄ ስራ ዛሬ ለደረሰበት ደረጃ አይደርስም ነበር። ለአንተ ሰጥቼ፣ ለሰበካው ሰጥቼ፣ ለእኔ ወስጄ ለስራው ላውል ብል ምን ነው የምታውለው? ብዙ በጥቅም የሚተሳሰር ነገር የሆነ ቦታ fail ያደርጋል፣ ይፈርሳል። የብዙዎችን አይቻለሁ። ከማንም ጋር ግን የጥቅም ግንኙነት ስለሌለ ቀጥታ እውነት ለመናገር ሰማዕቱ ቅዱስ ጊዮርጊስ በሚያውቀው ስራ ላይ በመዋሉ ነው በዚህ ፍጥነት በዚህ ልክ የዚህን ያህል ሚሊዮን ብሮች invest እዛ ላይ የሆኑት የማንም ጥቅም ተጋሪነት ስለሌለበት ነው። የሚገርም ነገር ሌሎች ቦታ የምሰማቸው ቤተክርስቲያን ውስጥ ሽኩቻዎች አሉ። እኛ ጋር ይሄንንም ጥያቄ ሰበካውም ሆነ ልማት ማንም ስለማይጠይቀኝ ያን ነገር በነፃነት በልበ ሙሉነት እዛ ጋር ስራ እንዲሰራ ያደረገው ይሄ የጥቅም ግንኙነት ስለሌለበት ነው። እኔ ጥቅሙን ስፈልግ ማለት ነው ቅድም ነግሬሃለሁ፣ በግልም ያሳየው ብዙ ነገሮች አሉ። ሰማዕቱ ቅዱስ ጊዮርጊስ በመቶ ሚሊዮኖች የሚቆጠር ስራዎችን ሰጥቶኛል በዚህ ሰዓት። ከዛ ላይ ነው ቅድም ለቦታው 1.2 ሚሊዮን ብር ካገኘሁት ጥቅም ላይ አስራት እኔ ከዛኛው ይልቅ ይሄኛውን ስጠኝ ብለው እሱ መቼ አጣ? ስራዬን መንገዴን ክፈትልኝ ብዬ እየከፈተልኝ ነው። ብዙ ነገር ተባርኮልኛል። ስለዚህ ብዙ ጊዜ ለሌሎቹ ወንድሞች እዚህ ጋር ለሚያገለግሉ ምናልባት ለሚሰማ እድሉ ላጋጠመው ይህ የታዘዘውን ነገር ፈጽሞ አንተ ለእኔ ስጠኝ ቢለው ለሰማዕቱ እጥፍ ያገኛል። እውነቴን ነው የምልህ። አምላክም ቢሆን አደራህን ስትወጣ ሌላ ታገኛለህ። የብዙዎች ድክመት እዚህ ጋር ነው። አደራህን ተወጥተህ እስኪ ጠይቀው እግዚአብሔር። አስራት በኩራትን እስኪ አንዱን ሰጥተህ 10 ፈትነኝ የሚል አምላክ ነው። እንኳን አደራ በአደራ ውስጥ እንዲሁም እዚህ ጋር ማመስገን የምፈልገው ብዙ እህት ወንድሞች ማለት ነው። እውነቴን ነው የምነግርህ። በጣም በሚደንቅ ሁኔታ ይሄን ለቅዱስ ጊዮርጊስ፣ ይሄን ለኪዳነ ምሕረት፣ እቺን ደግሞ ለአንተ ብለው በግል ይሰጡኛል። ታምናለህ? ብዙ እህት ወንድሞች በግል እና ምንድን ነው የሚሰማ? ለቤተ ክርስቲያን ለብቻው አስበው፣ ለአንተ ለብቻ አስበው ይህን ስራ ትሰራለህ ብለው ኃላፊነት ሲሰጡ ምን አይነት ስሜት ነው የሚሰማ? አላቅም። እኔ ከዛ አንጻር ማለት ነው ስራው ተሰርቶ ያለቀ ስራ ይዞ እስከሚመጣ ድረስ የሚያስቸኩለኝ የእነዚህ ሰዎች ኃላፊነት ነው። ከዛ በተረፈ እግዚአብሔር ይመስገን በጣም ዘመኔንም ስራዬንም ሁሉ ነገር ይባርኮልኛል ከምነግርህ በላይ። እዚህ ሚዲያ ላይ ካስታወስክ ማለት ነው እንደ ማስታወቂያ ባለፈው ቪዲዮ ላይ ስለ እኔ ስራ የጠየቁኝ ሰዎች አሉ ብለን እንደ ማስታወቂያ አልለቀቅም፣ ታስታውሳለህ? እዚህ ሚዲያ ላይ ከአሜሪካን፣ ከካናዳ፣ ከለንደን ሶስት ሰዎች ሶስት ፎቅ ስራ ሰጥተውኛል
እንድሰራላቸው።
እንድሰራላቸው በግል ማለት ነው። እውነቴን ነው፣ ሳያጫርቱ ሳይጠይቁ የሁለቱን ጨርሻለሁ። አራተኛውን አሁን ልጀምር ነው። ሁለቱን ጨምሬያለሁ፣ አንዱን እየሰራው ነው። ከዚህ ይበልጥ ደግሞ ማለት ነው የሚደንቅህ የ254 ሚሊዮን ብር አግሮ ኢንዱስትሪ ጂኬ የሚባል ድርጅት ሰጥቶኛል። ከሱ ላይ ነው ከ30%ቱ ላይ ነው 1.2 ሚሊዮን ብር ለቴራዞ ለቦታው ያዋልኩት። እና ይሄ ሲሆን አንተ በሀቅ ስትሰራ ሌላውን በረከት እሱ ከጎን ይከፍተዋል። ሰዎች ግን ያንን የያዙትን ይበሉና የሚሰጣቸውን ያጣሉ። እኔ እቺ ገብታኛለች ብዬ አስባለሁ። ሲሄድም ደግሞ የሄድኩበት ዓላማም አይደለም ይሄ የሚሰራል ተሞ ተብሎ እንደዚህ ነገር እኔ አላቅም፣ መንገዴም አይደለም። የሄድኩት ለድህነት ነው፣ ዳንኩኝ። ለዛች ግን ምን ላድርግ ስል የሁሉ ህዝብ ተረባረበ። ስለዚህ የዚህን ህዝብ አደራ ይኸው አንድ ቤተልሔምና አንድ ድልድይ ነው የጠየቅኩት። ይኸው ስምንት ስራ ለ7 ዓመት ያልተፈታ የቦታ ችግር እኔ ባህሪያውን ተጠቅሞ ምክንያት አደረገኝና ይሄም ተፈታ። ይህን ስታስበው ምን ያህል እግዚአብሔር እንደረዳኝ ሰማዕቱ እንደረዳኝ ለእኔ መልስ ነው እውነት ለመናገር። ከዚህ በዘለለ ግን ማለት ነው ሌሎች እንደዚህ ለሚባሉ ጥያቄዎች እኔ ጋር በግል የመጣ ጥያቄ የለም። ከግለሰብም ከካህናትም ከልማት ኮሚቴም ከሰበካውም ቢሆን እኔ በዚህ እጅግ እጹብ ድንቅ እንጃ እንዴት ብዬ እንደምገልጸው ቃላት ነው የሚያጥረኝ። ማንም ተነስቶ ላነሳው ጥያቄ እኔን አይወክለኝም። ገብቶሃል? እና በዚህ በጣም ደስተኛ ነኝ። አሁንም ስራውን የማቆመው ከዚህ በኋላ ልቀጥል ብዬ ለሌሎች መሰናክል ላለመፍጠር እንጂ የህዝቡ ፍቅር፣ የህዝቡ እምነት፣ የሰበካው እምነት፣ የልማት ኮሚቴው፣ እዛ ያለው ምዕመን፣ የካህኑ ማቀባበል እንዳቋርጥ አይደለም። እውነቴን ነው የምነግርህ። ግንስ ከዚህ በኋላ ደግሞ አጉል ተንጠልጥለ ሌሎቹ ላለማሳሳት ሚዲያውም ላይ ያለው አንድ ሰውም ቢሆን በእኔ ስም እንዲሰናከል አልፈልግም እና ከዛ አንጻር እዚህ ጋር ከደረስኩኝ ሌላውን ደግሞ ሰማዕቱ ይፈጽመው። ዲዛይኑም ስራውም በቦታው ላይ ስላለ ሁሉም ሰው ሄዶ ከበረከቱ መሳተፍ ይችላል። በጣም በጣም ደስተኛ ነኝ ለነበረኝ ጊዜ፣ ለተሰራው ስራ በጣም ከምነግርህ በላይ ከህሊና በላይ የሆነ የማይገቡኝ ነገሮችን ከኔም ጋር የተሳተፉ ሰዎች ትልቅ በረከት አግኝተናል ብዬ አስባለሁ። በጣም ደስተኛ ነኝ። በጣም ነው የማመሰግነው።
መልካም፣ ካቋረጥኩበት ልጀምርና ልጨርስልህ። እንግዲህ ምንድን ነው፣ ብዙ ጊዜ ከመጀመሪያው ጀምሮ ያው የተገናኘንበት አጋጣሚ ምስክርነት ነው፣ ምስክርነት ነው። ከዛ ነገሮች እየቀጠሉ መጡ። እስካሁን ድረስም ቢሆን አስተሳስሮ ጎን ለጎን አድርጎ ያቆየን ሰማዕቱ ቅዱስ ጊዮርጊስ እነዚህ ስራዎች መሰራት ስላለባቸው እና የእሱ ፍቃድ ስለነበረ ነው። እግዚአብሔር ፈቃዱ ሆኖ ደግሞ እነዚህ ነገሮች ተሰሩ። መምጣት ያለባቸው ፈተናዎች መጡ። ማለፍ ያለባቸው ነገሮች ደግሞ በሱ ኃይል አለፉ። ስለዚህ እኔ እንደ ማህበራችን፣ እንደ ማህበር ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር፣ እንደ ሚዲያም እንደ ኤልሻዳይ ኦርቶዶክሳዊ ሚዲያ ማስተላለፍ የምፈልገው አንተን ሚዲያ ላይ ባቀረብኩበት angle የቀሩ ነገሮች ቢኖሩ ያሳፍረን ነበረ፣ ያሸማቅቀንም ነበረ። ዛሬ ላይ ግን ከቅዱስ ጊዮርጊስ በታች ሆነህ ሕዝብ የሰጠህን ኃላፊነት ተቀብለህ ነገሮች በዚህ ልክ ለሰው እንዲታዩና በአይን እንዲታዩ በተግባር ደግሞ አገልግሎት እንዲሰጡ አድርገህ ስላሳየህን ከልብ አድርጌ በሚዲያችን ስም አመሰግናለሁ። ከዚህ በኋላ የሚያስተሳስረን ነገር ባይኖር የሚያለያየን ነገር አይኖርም። ምክንያቱም ብንለያይ ኖሮ በመጡት ነገሮች አንተ ጋር በእኔ ያለፉ ጥቅም ቢኖሩ፣ ወደ እኔ በአንተ ያለፉ ጥቅሞች ቢኖሩ፣ እንደ አጠቃላይ እንደ ማህበር፣ እንደ ዳዊትም፣ እንደ አገልጋይ፣ እንደ ሌሎች አባላቶችም የሚያጋጭ ነገር ቢኖር ተጣልተን እንቆም ነበረ። የተመሰረተው በጥቅም ሳይሆን በፍቅር ስለሆነ እግዚአብሔር ፈቃዱ ሆኖ ዛሬ እነዚህን ስራዎች እኛም በማየታችን ለእኛም ኩራት ይሰማናል። ማንም ሰው ላይጥመው ላይዋጥለት ይችላል። ግን ስራውን የሚፈልግ፣ ቦታው ላይ አገልግሎት እየሰጡ የሚታዩ ነገሮች፣ የተፈቱ ችግሮችን፣ ችግሩም ውስጥ የነበረ ሰው ችግሩ ተፈቶም ደግሞ ቀለል ያለው ሰው ያውቀዋል ይሄንን በደንብ። ስለዚህ ዛሬ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ደግሞ እንዳስፈላጊነቱ መምጣት ባለብን ጊዜ እንመጣለን። አስራት በኩራታቸውን መባ ስጦታቸውን መስጠት የሚፈልጉ ሰዎች ዛሬ ላይ የተገናኘ ነው በእኛ አድርጉልን ሳይሆን በቤተ ክርስቲያኑ አድርጉ። ኃላፊነታችንን እየተወጣን መውረድ አለብን። ስለዚህ የስዕል አድኖውም ጉዳይ ተከፍሎ ተለጥፎ ተዘግቷል። እስካሁን የነበሩት ነገሮች በሙሉ አልፈዋል። ስለዚህ ዛሬ ላይ ቅዱስ ጊዮርጊስ ልጆቹን አገልጋዮቹን አስነስቶ የራሱ ሚዲያ የራሱ ማህበር እንዲኖረው አድርጓል። ጉዞ ሲጀመር ሁሉም ሰው ከቀረም በቤተ ክርስቲያኑ መሄድ ይቻላል። በተሰጠን እድልና መክሊት እናገለግላለን። ነገር ግን የኛ ኃላፊነት ከብዙ በጥቂቱ እነዚህን ስራዎች እየዘጋን እየዘጋን መሄድ ስላለብን ዛሬ ላይ ገንዘባቸውን የሰጡ እህቶች፣ ወንድሞች ምን ላይ ደረሰ ብለው ለሚጠይቁ፣ በተለይ በእኔ በኩል ለሚጠይቁ ይሄ መልስ ይሆናል ብዬ ስለማስብ ነው የተገናኘ ነውና ቤኪ በድጋሚ እስከምንገናኝ ድረስ እንግዲህ ቸር ሰንብት።
አሜን።
መጥተህም እነዚህን ስራዎች በሪፖርት አጠቃላይ የስራ ኦዲት ሪፖርት ባይሆንም አሁን ላይ ያሉትን ነገሮች ስላሳየህ አመሰግናለሁ።
በጣም አመሰግናለሁ።
መልካም ቆይታ።
እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከበረከት ጋር የነበረን ቆይታ ይሄን ይመስል ነበረ። ቪዲዮዎቹን ከመጀመሪያ ጀምሮ እስከ መጨረሻ ድረስ አይታችሁ በአገላለጻችን ግድፈትና ስህተት ጉድለት ቢኖረው እንኳ እናንተ ቦታው ላይ የሄዳችሁም በዲዛይንም ያያችሁ በደንብ ገብቷችኋል ብዬ አስባለሁ። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር መስከረም 17 መነሻ፣ መስከረም 23 መመለሻ ወደ ጥንታዊቷና ታሪካዊቷ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ የጉዞ ምዝገባ ማድረጉን ስንገልጽ በታላቅ ደስታ ነው። መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ በሚገኘው ቢሮአችን እየመጣችሁ ትኬት መቁረጥ ትችላላችሁ። ከታች በሚቀመጥላችሁ ስልክ ቁጥር እየደወላችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ቦታ ማስያዝ ትችላላችሁ። መስከረም 21 ሲባል የት ነው ትዝ የሚላችሁ? ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ። እናመሰግናለን።